አሰብ ኑሮ የማይካበድባት፣ ከባዱ ሙቀት ቀለል ባለ የኑሮ ዘዬ የምትሻገርባት የፍቅር አገር ናት። ከሰዓት በኋላ የአሰብ ሙቀት ከአቅም በላይ በሚሆንበት ወቅት ማብረጃው የባህሩ ዳርቻ ነው። ሰው እየተያያዘ ወደ ባህሩ ዳርቻ ይተማል። በአብዛኛው ለመዋኛ ምቹ በሆነውና ባዩታ እየተባለ በሚጠራው አሰብ ሰቂር በሚገኘው የባህሩ ዳርቻ ይፈሳል። ሰቂር ማለት በአረብኛ ትንሽ ማለት ነው። አሰብ ሰቂር በአብዛኛው የአፋሮቹ መኖሪያ ቢሆንም አልፎ አልፎ የመሀል አገሩ ሰውም ተቀላቅሎ ይኖራል። የአሰብን ሰው ማንነቱን የምትለየው ሲናገር በሚያወጣው የቋንቋ ቃና ካልሆነ መልኩን የበረሃው ግለት አጠይሞት ከአንድ እናት የወጣ ወንድማማችና እህትማማች ነው የሚመስለው። ከኔ ብጤው የስራ ባህሪው ከሚያስገድደው የመንግስት ሰራተኛ በስተቀር አብዛኛው አለባበሱም ተመሳሳይ ነው። ከሰዓት በኋላውን ተፈጥሮ በለገሰችው የቀይ ባህር አሸዋማ ዳርቻ ላይ ሙቀቱን በዋና እያስተነፈሰ አልፎ አልፎም ለቆዳ ውበትና ለልዩ ልዩ ህመሞች ፈውስ ነው ተብሎ ስለሚታሰብ ራሱን፣ አይኑን፣ አፍና አፍንጫው ሲቀር አሸዋ ውስጥ እየቀበረ ሲዝናና የደፈረ አፋሮች ባህር ጠልቀው የሚያወጡትን ሸርጣን እዚያው ባህሩ ዳርቻ እየሰለቀጠ ወይም እዚያው አቅራቢያ በአሸዋ ውስጥ በጆንያ ተሸፍኖና ተቀብሮ የሚቀዘቅዘውን ሜሎቲ ቢራውን እየተጎነጨ የተሲአቱን ግለት አብርዶ ያሳልፋል። እኔ ከልጅነቴ ጀምሮ ውሃ ዋና እጅግ በጣም ስለምወድ ሆስፒታል ተረኛ ካልሆንኩ በስተቀር ከሰዓት በኋላው አዘውትሬ የምገኘው ባዩታ ነው። ይህ የተለመደና የዕለት ተዕለት ተግባሬ ነበር። አሰብ ከሙቀቱና በረሃነቱ በተጨማሪ ለኑሮ አስቸጋሪ የሚባል ነገር ቢኖር ከአየር ንብረቱ ጋር ተያይዞ የሚመጡ በቀጥ፣ አበግብግ፣ ብጉንጅ፣ ጉመድና ኮልቦዲሴሌ በመባል የሚጠሩ የጤና ችግሮች ናቸው። በቀጥ በሕክምናው አጠራር heat rash ወይም miliaria የሚባል ሲሆን ከፍተኛ የሙቀት መጠን በሚመዘገብባቸው ወቅቶች በመላ ሰውነት ላይ የሚወጣ ደቃቅ ሽፍታ ነው። የሚቆጠቁጥና እረፍት የሚነሳ ቢሆንም ብዙም ሕክምና ሳይደረግለት በራሱ ጊዜ ይጠፋል። አበግብግም እንዲሁ በቆዳ ላይ የሚወጣ ሽፍታ ሲሆን በመጠኑ ከበቀጥ ከፍ ያለና ውሃ እንደመቋጠር የሚያደርገው የቆዳ ላይ ህመም ነው። ብጉንጅ ወይም boils በአሰብ በጣም የተለመደና በሞቃታማ ወራት ብዙ ሰዎችን የሚያጠቃ ችግር ነው። ሌላው የአሰብ ችግር በአካባቢው ሰው አጠራር ጉመድ የሚባለው የህመም አይነት ነው። ጉመድ በተለምዶ መሀል አገር ብርድ የሚባለው አይነት ሆኖ የጡንቻና የመገጣጠሚያ አካላትን የሚቀረጣጥፍ ከፍተኛ የህመም ስሜት የሚያሳድረው myalgia የተሰኘው ህመም ነው። በአሰብ ጉመድ የሚይዛቸው ሰዎች በአብዛኛው ወደ ሆስፒታል ለሕክምና ከመሄድ ይልቅ በአካባቢው ከዘንባባ ዛፍ ላይ እንደ ዱር ሙጫ ሆኖ እየተንጠባጠበ የሚወጣው ዶማ እየተባለ የሚጠራ በተፈጥሮ የአልኮል ይዘት ያለው መጠጥን በመጠጣት ፈውሳቸውን ያገኛሉ። በአሰብ በተለይ ደግሞ በከፍተኛው የሙቀት ወቅት ለሚመጣ እንግዳ በቀላሉ ህይወት እስከ መቅጠፍ የሚያደርሰው ከባድ የጤና ችግር በአካባቢው አጠራር ኮልቦ ዲዞሌ የሚባልና ስያሜውን ከጣሊያንኛው colpo di sole የወሰደው በእንግሊዝኛው sunstroke ወይም heat stroke የሚባለው እጅግ አደገኛ ሁኔታ ነው። በኮልፖ ዲሶሌ ወይም በከፍተኛ የሙቀት መጠን የተጠቃ ሰው ፈጣን እርዳታ ካላገኘ በህይወት የመቆየት እድሉ አነስተኛ ነው። የማልረሳውና በዚህ መነሾ በርካታ ሰዎች ለአደጋ የተጋለጡበት ጊዜ የምስራቁን ድል በሰሜኑም ለመድገም በአውቶቡስ ከመሃል ሀገር ተጓጉዘው ወደ ምጽዋ በመርከብ ለመሄድ በመጡ የህዝባዊ ሰራዊት ወይም ሚሊሻ አባላት ላይ ባለከፍተኛ ማዕረግ ሹሞቻቸውን ጨምሮ የደረሰው ከባድ ችግር ነበር። በተፈጠረው ብዛት ያለው ተጎጂ ምክንያት በሆስፒታላችንና በእኛም ላይ የደረሰው ከፍ ያለ የስራ ጫናና የጠፋው ህይወትም የሚረሳኝ አይደለም። አሰብ ህይወትን ሀ ብላ የምትጀምረው ምሽት ላይ ነው። ቀን ላይ ሁሉም ጥጉን ይዞ ያደፍጣል። ባለስራው ስራ ላይ፣ እረፍት ያለው ጥላው ውስጥ ወይም ዋናው ላይ፣ ቀኑን ቡና ቤቶችና መዝናኛዎች ተከርችመው ነው የሚያሳልፉት። አሰብ ጀንበር አዘቅዝቃ ነፋሻው አየር የቀኑን ወበቅ እየገፋ ቦታውን ሲረከብ ህይወት እንደ አዲስ ማንሰራራት ትጀምራለች። አሰብ ከቢር ከዋይት ሆርስ ወይም የአልማዝ ቂጦ ቤት ጀምሮ ባር ኢትዮጵያ፣ ባር ጆርዲኖ፣ ወሎ ቡና ቤት፣ ቀስተ ዳመና፣ ባር ፍሎሪዳ፣ ባር ሜክሲኮ፣ ጣዕም ቤት ወይም ካምፖ ሱዳን ከፓትሪስ ሉሙምባ እስከ ድሬዳዋ ይታያል። አሰብ ልዝናና ብሎ የአቅሙን ያህል ገንዘብ ቋጥሮ የሚወጣው የሚሆን ሸቅል የጠረረበት በሳጥን የወረደ ቢራ ከበው ድምፃቸውን ከፍ አድርገው እየተጫወቱ ከሚጎነጩት ሰዎች አቅራቢያ ሲደርስ ሀድራው ጎትቶ መሃላቸው ይጥለዋል። ጋባዦቹ ጋር እውቂያ ኖረ አልኖረ ይህ ባሰብ አያሳስብም። አብሽር ሲባሉ አብሽሩ ብሎ መቀላቀል ነው። ማን እንደሚከፍል አይታወቅም፣ ግን ዝም ብሎ ይጠጣል።
በዚያ ዘመን አሰብ 1000 ብርም ይዞ ለወጣ 10 ብር ልዩነት አልነበረውም። የፈለግከውን ሆነህ አምሽተህ ትመለሳለህ። አሰብ የማትረሳ የቀይ ባህር እንቁ ነበረች። ከዚህ ሁሉ ዘመን በኋላ ዛሬም ትናፍቀኛለች። የምንወዳችሁ የቤታችን ታዳሚዎች፣ ያደመጣችሁ ትውስታ ከማዕበል ማዶ ከተሰኘው የተስፋዬ ማሞ ወንድማገኘው መጽሐፍ ውስጥ ከገጽ 47 እስከ 50 መሃል የተቆነጠረ ነው። በዚሁ ወደ ምጽዋ እንውሰዳችሁ። ምጽዋ ውስጥ ሰው ብዙ አይሸናም። አብዛኛው ውሃ ከሰውነት የሚወጣው በላብ ነው። የምጽዋ ግቢዎች አጥሮች አጫጭር ናቸው። አጭርም ሰው ቢሆን ሳይንጠራራ ግቢው ውስጥ ምን እየሆነ እንዳለ ወለል ብሎ እንዲታየው የተሰሩ ይመስላሉ። አጥሮቹን አጫጭር አድርገው ሲሰሯቸው ምንም የምንደብቀው ምስጢር የለም ብለው ቃል ሳያወጡ በአጥር ቋንቋ የሚናገሩም ያስመስልባቸዋል። ምጽዋ ባልና ሚስት በረንዳና የእግረኛ መንገድ ላይ አልጋቸውን አውጥተው ተቃቅፈው የሚተኙባት ከተማ ናት። ነፃነትም ሙቀትም በዚያ እንደ ልብ ነው። ኮሎኔል መንግስቱ ኃይለማርያም በፖለቲካ ሕይወታቸው ላይ መወሰን የቻለችውን ቀዬ በምጽዋ እሳት የሆነ አሸዋ ነው ያለው ሲሉ ይገልጿታል። በቅርቡ ቀይ ባህር ሲቀላ የተሰኘ መጽሐፍ ያስነበቡን ሐኪም ፍርዳወቀ ማሞ ግን ከልጅነት እስከ እውቀት ከምጽዋ ጋር የነበራቸውን ቁርኝት ካሳዩባቸው ገጾች ባንዱ ምጽዋን ማያሚ ለምኔ ብለን ቅጽል ስም አውጥተንላታል ሲሉ ያሞካሿታል። በሐኪሙ ምስክርነት መሰረት ምጽዋ ድሃና ሀብታም በልብስ የማይለይባት ከተማ ናት። ሁሉም ሰው በሙቀቷ የተነሳ ከነቴራ በቁምጣ ይለብሳል። ሽፍን ጫማ አያጠልቅም። ምጽዋ አይደለም ፓንትና ከነቴራ ሸሚዝ እንኳን ከአንድ ቀን በላይ መልበስ አይቻሉም። የግድ መታጠብ ወይም መቀየር አለበት። አለዚያ ወዲያው ይጨቀያል። በምጽዋ ከባድ ሙቀት አንድ ሰው ከሰዓት በኋላ ከ3 ሊትር በላይ ውሃ ካልጠጣ የሰውነቱን ውሃ በላብ ጨርሶ ሕይወቱ አደጋ ላይ ሊወድቅ ወይም ራሱን ሊስት ይችላል። ብዙ ሙቀቱን ያልተለማመዱ ሰዎች በዚህ ሁኔታ ሲሞቱ ማየትና መስማት የተለመደ ነገር ነው። ምጽዋ ከአስመራ በስተሰሜን ምስራቅ 115 ኪሎ ሜትር ርቀት ላይ ትገኛለች። ከአዲስ አበባ ምጽዋ ያለው ርቀት 1200 ኪሎ ሜትር ይለካል። ምጽዋን በትግርኛ ርእሲ ምድሪ የሚሏትም አሉ። ባጽዕ ሲሏትም እንሰማለን። በእርግጥ ርእሲ ምድሪና ባጽዕ የምጽዋ መንደሮች መጠሪያም ናቸው። የምጽዋ ወደብ 1 ኪሎ ሜትር ርዝመት አለው። በአንድ ጊዜ ስድስት መርከቦች ማቆም ይችላል። ይህ ወደብ 204,057 ስኩዌር ሜትር የመጋዘን ቦታ አለው። ዛሬ ግን ምጽዋ የአፍሪካ ሚያሚ አይደለችም። ርእሲ ምድሪ እየተባለችም አትሞካሽም። የተረሳች ባድማ ሆናለች። ፕሬዚደንት ኢሳያስ አፈወርቂ በአንድ ወቅት ለሀገራቸው መገናኛ ብዙሃን በሰጡት ቃለ መጠይቅ የባህር እንቁ የምትባለው ምጽዋ ግን አለች፣ የባህር እንቁም አይደለችም፣ ምንም አይደለችም በማለት የምጽዋ ወደብ አቅም እንደወረደ ገልጸው ነበር። ለዚህ አበቃት የካቲት 9 ቀን 1982 ዓ.ም አጋጣሚ ነው። ይህ ቀን ማለት የምጽዋ በሻዕቢያ የመያዝ ዜና የተሰማበት ሆኖ ተመዝግቧል። የምጽዋ በህዝባዊ ግንባር ሓርነት ኤርትራ መያዝ የኮሎኔል መንግስቱ ኃይለማርያም መጨረሻ፣ የኢሳያስ አፈወርቂ አብርሃ መጀመሪያ ሆነ። ዳንኤል እንግዳ የተባሉ ጸሐፊ እንደሚሉት እንዲያውም የካቲት 9 ቀን 1982 ዓ.ም ምጽዋ በሻዕቢያ ሲያዝ ለ30 ዓመታት የተካሄደው ረጅምና መራራ የገነጥላለሁ አላስገነጥልም ጦርነት ማብቃቱ ገሃድ ነበር። የዚህን ዘመቻ አፈጻጸም በበላይነት የመሩት ኢሳያስ አፈወርቂና ስብሃት ኤፍሬም ነበሩ። ምጽዋን ለመቆጣጠር በተደረገው የየካቲት 9 ቀን 1982 ዓ.ም ደም ያራጨ ውጊያ ላይ የሱዳን፣ ግብፅ፣ ኢራንና ሊቢያ ባህር ኃይል ባልደረቦች ህዝባዊ ግንባር ሓርነት ኤርትራን ደግፈው መሳተፋቸውን አንድ በደቡብ ሱዳን እኖራለሁ የሚሉ የቀድሞ የሻዕቢያ ታጋይ ገልጿል። የኢትዮጵያ ልጆች ብዙ የሆኑላት ምጽዋ ረጅምና የተወሳሰበ ታሪክ ያላት ከተማ ናት። በጥንት ዘመን የአክሱም ግዛት አካል ነበረች። በሰባተኛው ክፍለ ዘመን አረቦች ከተማዋን ተቆጣጥሯታል። በ16ኛው ክፍለ ዘመን ኦቶማን ቱርኮች በመቆጣጠር ለ300 ዓመታት ያህል ገዝተዋታል። በ19ኛው ክፍለ ዘመን መገባደጃ ላይ ጣሊያን ምጽዋን ጨምሮ ኤርትራን በቅኝ ግዛት ስር አዋለች። ጣሊያኖች ምጽዋን እንደ ዋና የወደብ ከተማ በመጠቀም ዘመናዊ መሰረተ ልማቶችን ገንብተዋል። በጥቅሉ ምጽዋ ከአዱሊስ ቀጥላ ካሰብ በፊት የነበረች ጥንታዊት ወደብ ናት። በብዙ የአውሮፓ ተጓዦች ማስታወሻ ላይ አታጧትም። ምጽዋ የዳግማዊ አፄ ቴዎድሮስ የሞት ጽዋ የተቀዳባት ወደብም ናት። ቋረኛው ካሳን ከእንግሊዝ ጋር የሚያጣላ ውጥረት ውስጥ የከተታቸው የኦቶማን ቱርኮች ምጽዋን አንቀው መያዝ ነው። የኦቶማን ቱርኮች ወደ ምጽዋ የመምጣት ምክንያት የዚያን ዮሐን ኃያል ሀገር ፖርቱጋል የምስራቅ አፍሪካና የቀይ ቀይ ባህር መስፋፋት በመፍራት ነው ይባላል። በደርጉ ፍትህ አልባ ጥይቶች ከተገደሉ የቀዳማዊ ኃይለሥላሴ ባለስልጣናት ቀዳሚው የግድያው ዜና ሲነገር ስማቸው መጀመሪያ ላይ የተጠቀሰው የቀድሞው ዲፕሎማት የኋላው ጠቅላይ ሚኒስትር አክሊሉ ሀብተወልድ የአክሊሉ ማስታወሻ በተሰኘች አጭር መጽሐፋቸው ላይ ኤርትራን ለማግኘት የደከምኩት በሽታ ላይ ጥሎኝ በየጊዜው ታመም ነበር ሲሉ አስፍረዋል። አክለውም በተባበሩት መንግስታት ድርጅት ኤርትራን በፌዴሬሽን ወደ ኢትዮጵያ የቀላቀለው ክርክር ሲደረግ የሆነውን እንዲህ አስታውሰዋል። የግብፅ መልእክተኛ በኤርትራ ጉዳይ ላይ ለአንድ ጊዜ እንዲናገሩ ተፈቅዶላቸው ነበር። ድሮ ማሳዋን ይዘን ነበር እና ለእኛ ይገባል ብለው ጥያቄ አቅርበው ነበር። የሚገባቸውን መልስ ሰጠኋቸው። መጀመሪያ የቱርክ ተገዢዎች ነበራችሁ። የመጣው የእናንተ ጦርም ለትንሽ ጊዜ ትንሽ ስፍራ ይዞ ወዲያው ተመለሰ። እናንተ ግን በነራስ አሉላ በዶጋሊቲና በጉንዳ ጉንዴ ተዋርዳችሁ የተጨረሳችሁበትን አስታውሱ ብዬ መለስኩለት። ከዚያም በኋላ በጥያቄም አልቀጠለም። የአሉላ አባነጋና የምጽዋ ግንኙነት የሚመጣው ይሄኔ ነው። በጣቢያችን ግድግዳ ላይ በ19ኛው የዘመን ክፍል ማምሻ ላይ አፍሪካ ውስጥ ከታዩ ምርጥ የጦር መሪዎች የቀዳሚውን የራስ አሉላ አባነጋን ቤት ትመለከታላችሁ። የዛሬው አስመራ ራስጌ ላይ የተሰራ ነው። እዚህ ሆነው ነበር ምጽዋን ከወራሪ የሚጠብቋት። ቀኝጌታ ዮፍታሔ ንጉሴ የ20ኛው ክፍለ ዘመን ኢትዮጵያዊ ባለቅኔና የተውኔት ጸሐፊ ነበሩ። በአንድ ግጥማቸው ላይ እባክህ አሉላ ምጽዋ ገስግስ፣ አልወድም ባዕድ ሰው ከባህር መለስ ሲሉ እናገኛቸዋለን። ኤርትራ በፌዴሬሽን ከኢትዮጵያ ጋር ከተቀላቀለች በኋላ ቀዳማዊ ኃይለሥላሴ በምጽዋ ጸዴ ቤተ መንግስት ነበራቸው። ምጽዋ የሚገኘው የቀድሞ የአፄ ኃይለሥላሴ ቤተ መንግስት በምስል ስታዩት ይሄን ይመስላል። ንጉሱ ቤተ መንግስቱን እንደ የክረምቱ ወቅት መኖሪያቸው ይጠቀሙበት ነበር። ይህ አብይና ኢሳያስ የሚታዩበት ቦታ ደግሞ ከአስመራ ወደ ምጽዋ አቅጣጫ ወጣ ብሎ የሚገኝ ቦታ ነው። ዱርፎ ይባላል። አካባቢው በተመሰገነ የፍየል ጥብስ ይታወቃል። አመሻሽ ሲሆን ሰዎች መኪናቸውን አሽከርክረው ይመጡና ዓመታትን የፈጀ ጦርነት ያስተናገዱ ተራሮች ላይ አፍጥጠው ትዝታዎቻቸውን በሜሎቲ ወይም አስመራ ቢራ ያወራርዳሉ። ፎቶው ከዛሬ 6 ዓመት በፊት የተነሳ ነው። ዱርፎ ኩርባ ላይ የሚገኝ ቦታ ነው። ከዱርፎ በኋላ ቁልቁለታማውና ጠመዝማዛው የምጽዋ መንገድ ይጀምራል። የአስመራ ጉብሎች ሳይክሎቻቸውን በቄንጥ ይጋልባሉ። ምጽዋን ለማግኘት ይህን ቁልቁለት መውረድ ግድ ይላል። ምጽዋ ላይ ደግሞ እነ ዳህላክ ሆቴል፣ ጉርጉሱም የመዋኛ አካባቢና ሌሎች ምርጥ መዝናኛዎች አሉ። ጉርጉሱም የተባለው የባህር ዳርቻ ፊያሜታ ጊላይና ጸጋዬ ኃይለማርያም በምሽት የሚገናኙበት ነው። ፊያሜታ የዚያን ዕለት ከአንዲት የአስመራ ልጅ ጓደኛዋ ጋር ምጽዋ ወርዳ ግን ጓደኛዋ ላልባሌ ነገር ስታጫት ተመልክታ አዝና ነበር። እናም የማይናገረውን የማይጋገረውን ቀዩን ባህር እየተከዘች ስትመለከት ጸጋዬ ኃይለማርያም ከርቀት አያት። ነጭ እርግብ ትመስል ነበር ይላል ጋዜጠኛው። ወዲያው ፈቃዷን እንኳን ሳይጠይቃት ወደ መኝታ ክፍል አመሩ። የኦሮማይ ቅመም ሆና የቀረበችው ትንሿ ነበልባልና የበዓሉ ግርማ ግማሽ ማሳያ የሚባለው ጸጋዬ ኃይለማርያም ክንፍ ያለ ፍቅር የሚጀምረው በሞቃታማዋ ውብ መንደር ምጽዋ ነው። ዛሬ ምጽዋ በአብዛኛው ዝም ብላለች። ውበቷም ሰው ስለሌለበት ጎልቶ አይታይም። ነገሩ ደራሲው ምን ቢያምር ጎዳናው ቢንጣለል አስፋልቱ ሰው ሰው ካልሸተተ ምንድነው ውበቱ እንዳለው ነው። አሰብንና ምጽዋን ያስጎበኘንበት፣ ኢትዮጵያ ለባህር በሯ ስትል የታገለችበትን የታሪክ ሂደት ያስቃኘንበት ዝግጅት ተጠናቋል። ሰላም ይስጥልን።